السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ የማሳያችሁ የሁለት ሰው የረመዳን አስቤዛ ነው ማለት ነው። ይሄ ኩታበር የሚሄድ ነው። ይሄ ኩታበር የሚሄድ ሌላ ደግሞ ማሻ መቅደላ የሚሄድ ነው ማሳያችሁ ማለት ነው። ሀባይ እዚህ ጋር የኩታበሩ 45950 ብር የፈጀ የረመዳን አስቤዛና አልባሳት ነው ማሳያችሁ ማለት ነው። እዚህ ጋር እንግዲህ ሀባይ 25 ኪሎ ዱቄት አለ። 25 ኪሎ ዱቄት 2350 ብር ነው። እዚህ ጋር ደግሞ ቆንጆ የሆነ ሽሮና በርበሬ ምጥን ሽሮና በርበሬ አላት። በርበሬ 10 ኪሎ 3700 ብር ነው የገዛሁት ማለት ነው በ370 ብር። በነገራችን ላይ ዛሬ አሁን እኔ ለሌላ ሰው 50 ኪሎ ገዝቼ የላኩት 430 ብር ነው ማለት ነው። በጣም ተወዷል በርበሬ። የ8 ኪሎ በርበሬ ቅመም 1970 ብር። 20 ኪሎ ሽሮ ደግሞ ከሁሉም አይነት የተቀላቀለ ነው ማለት ነው። 10 ኪሎ ባቄላ በ180 ብር ሂሳብ ነው። አተር 5 ኪሎ፣ ሽምብራ 5 ኪሎ፣ ባቄላ በ180፣ አተር በ220 ብር፣ ሽምብራ ደግሞ በ200 ብር። እንደዚህ ቆንጆ የሆነ ሽሮና በርበሬ 20 ኪሎ ሽሮና 10 ኪሎ በርበሬ ነው ያዘዘችኝ ማለት ነው። እንግዲህ ሽሮና በርበሬው የበርበሬ የሽሮ ቅመም 3040 ብር ነው። ማዘጋጃ ደግሞ 2250 ብር ነው። እዚህ ጋር እንግዲህ እንደምታዩት የሾርባ ገብስ 10 ኪሎ 1600 ብር፣ መኮረኒ 5 ቱቦ 5 ጥምዝ ነበር ያዘዘችኝ። ጥምዝ ደህነኛ የሚባለውን አጣሁኝ፣ የሚቦካው አይነት ሲሆን ቱቦውን ብቻ ነው ያደረኩላት። መኮረኒ ቱቦ 10 ኪሎ 1200 ብር። ሩዝ 15 ኪሎ ነው። ሩዝ 15 ኪሎ 1800 ብር፣ ኪሎ በ120 ብር ነው። ሱካር 1400 ብር 10 ኪሎ ኪሎ በ140 ብር ሂሳብ ማለት ነው። እዚህ ጋር ኦሞ 5 ኪሎ 950 ብር፣ ኡመር ዘይት 1550 ብር። ከዛ ሀባይ በዚህ ጋር እጣን አለ። እጣን 550 ብር። ቡና ደግሞ በጣም ጥርት ያለ ቆንጆ ቡና ነው። አሁን ደግሞ የመጣው ዋጋ ግን ጭማሬ ነው። 870 ብር ነው ኪሎ። 3 ኪሎ ነው የገዛሁላት ማለት ነው። 3 ኪሎ አተርክክ ኪሎ በ220 ብር። 6 የልብስ ሳሙና 360 ብር፣ አንዱ በ60 ብር ሂሳብ ማለት ነው። ከዛ ሀባይቢ እዚህ ጋር ቴምር አራት ፍሬ አላት። አራት ፍሬ ቴምር 1200 ብር፣ አንዱ 300 ብር ነው ማለት ነው። ቆንጆ ቴምር ነው እንደምታዩት ማሻአላ የሚያማምር ቴምር ነው። አንዳንዱ አሁን ይሄ ነጭ የሆነ ምናምን ይመጣዋል ተካርቶን ውስጥ ሲወጣ ማለት ነው። እነዚህ ቆንጆ ቆንጆ አዲስ ቴምር የከረመም አይደለም። ሻይ ቅጠል ደግሞ 60 ብር። አስቤዛዋ እንደዚህ ሁኖ ከዛ አልባሳቶቿን ላሳያችሁ። ሀባይቢ ወደ አልባሳት ስመጣላችሁ እዚች ጋር የምታምር ሽፎን ለእናቷና የ2 ዓመት ልጅ ቀሚስ በጣም የምታምር 2300 ብር ነው የገዛኋት። ይችን እስከ ጃኬቷ ናት ማለት ነው። ከዚህ ጉርድ ሆና ጃኬት ማለት ነው። በጣም ነው የምታምረው ሀቂቀተን 2300 ብር ነው የገዛሁላት ማለት ነው። በጣም ነው የምታምረው። ትማ ቀሚሷ እንደዚህ ናት። ለ2 ዓመት ልጅ በደንብ ነው የምትሆነው። ከዛ ጃኬቷ ደግሞ ይቺ ናት ማለት ነው። በጣም ነው የሚያምረው ማሻአላ በጤና የሚለብሱት ያደርጋቸው ማለት ነው። እንደዚች የምታምር ቀሚስ 2300 ብር፣ ለእናቷ ደግሞ 2800 ብር። ሽፎን መካከለኛ ቁመት ነው ያለችኝ። መካከለኛ ቁመት ነው ይሄ። በጣም ነው የሚያምረው እንደምታዩት። ከዛ ሻርፕ ደግሞ match የሚያደርገውን አብሽ color ነው ይሄ ማለት ነው። ማሻአላህ የሆነ ሽፎን ከነ ሻርፑ ማለት ነው እንደዚህ ለእናቷ። ከዛ እዚህ ጋር ሺቲዎች አሉ። ሶስት ሺቲ ከነ ሻርፑ ነው ያዘዘችኝ። የሚያማምሩ ሺቲዎች ናቸው። 880 ብር እስከ ማሰፊያቸው ማለት ነው። አንዷ እቺ ናት። ሁለተኛዋ እቺ ናት። እንደዚህ የሚያማምሩ ሺቲዎች አላባሻቸው ጋር 880 ብር እስከ ማሰፊያው ማለት ነው። ሶስተኛዋና መጨረሻዋ ደግሞ እቺ ናት። በነገራችን ላይ እንደዚህ አይነት ሻርፕ ጠፍቷል፣ የለም ቋጠሮ ማለት ነው። ተፈልጎ የማይገኝ ቋጠሮ ነው ስሙ። ይሄ የሚሆነው አንዳንድ እንደዚህ ባሉት ነው።
እዚህ ጋር እንደምታዩት አንዳንድ ነገሮች አሉ። ቡኒ ቢሆን ይበልጥ ይበልጥ match ያደርገዋል። ግን ቡኒ ቀድሞ አማራጭ የሚባል ነገር የለም፣ ቋጠሮ ማለት ነው። ይሄም በደንብ ነው የሚሆነው። እንደዚህ ሶስት ሺቲ ከነሻርፑ። እዚህ ጋር ደግሞ ለ3 አመት ልጅ ጂንስ ከነሸሚዙ፣ ጂንሱ 700 ብር ነው። ከዛ ሸሚዙ ደግሞ 400 ብር። Quality ሸሚዝ ናት፣ በጣም ነው የምታምረው። እንደዚህ አድርጌ ለ3 አመት ልጅ። ከዛ حبايب እዚህ ጋር ደግሞ ለ25 አመት ወጣት 650 ብር ሸሚዝ፣ የሚያምር ሸሚዝ እና 900 ብር ቆንጅዬ ጂንስ እንደዚህ አድርጌ ገዝቻለሁ ማለት ነው። እንደምታዩት በጣም የሚያማምር quality እቃ ነው። ጃኬት፣ የአባት ጃኬት ኮፍያ ያለው ነው የገዛሁት። 2000 ብር ነው የገዛሁት። ኮፍያ የሌለውን አላገኘሁትም። እንደዚሁ አይነት ሆኖ ኮፍያ ያለው ነበረ። ማነው ኮፍያ የሌለው? ያ ቆንጆ ነው፣ ይሄም ቆንጆ ነው። ኮፍያው 200 ብር ያስጨምራል ማለት ነው አብሮት ስላለ ይሄንን 2000 ብር ነው የገዛሁት። በጣም የሚያምር color እና የሚያምር እቃ፣ ቆንጆ እቃ ነው። ይሄ ለአባቷ ነው ማለት ነው። የጨርቅ ሱሪ እርሳስ color ነው ይሄ 350 ብር። ከዛ ሸሚዝ፣ ይሄንን ሸሚዝ 500 ብር። ይሄ እንግዲህ ኩታበር የሚሄድ ነው። ከዛ ማሻ የሚሄድ አሳያችኋለሁ። ከዛ በፊት ግን አንዳንድ እህቶች አላችሁ፣ አንዳንድ ወገኖችም አላችሁ የምትሳደቡ ማለት ነው። አላህ ሂዳያ ይስጣችሁ። እኔ በግዴታ ግዙ ልግዛላችሁ እቃ ብዬ እንትን አላልኩም። ማንንም ሰው አላስገደድኩኝም። ሰርቼ ነው እኔም የምበላው እንጂ ለምኜ አይደለም። አልሐምዱሊላህ። አዎ subscribe አድርጉ ልላችሁ እችላለሁኝ። ሌላ ነገር ግን እኔ ለምኜ አላቅም። አንዳንድ እህቶች የምር በቃ ማንም አያቀንም ብላችሁ አፋችሁን እስከ ጥግ ድረስ የምትከፍቱ አላችሁ። ይሄ ነገር እኔ ወላሂ አንድ ሰው የሰው ሀቅ ይዞ ከሞተ ያ ሰው አውፍ ካላለለት ያው የዛ ሰውዬ ሀቅ እንዳለበት ነው የሚሞተው ማለት ነው። ስለዚህ እኔ አሁን በተሳደባችሁት ልክ አውፍ ካላልኩኝ አላህ ዘንድ ትጠየቁበታላችሁ፣ ይሄንን የተሳደባችሁትን ነገር ማለት ነው። እኔ እናንተን ሀቅ ጠብቄ፣ ጌታ የከለከለኝን ተከልክዬ የታዘዝኩትን እየሰራው ነው እኔ የምገኘው ማለት ነው። ያኔ እኔ ልመና አይደለም የወጣሁት፣ ስራ ነው እየሰራው ነው። ቤተሰቦቻችሁን አታስገዙና እሷን እያስገዛችሁ ምናምን። እኔ በጣም የሚያስጠላ comment ዛሬ አይቼ በቃ ተናድጄ ነው ይሄንን ስላችሁ ማለት ነው የምናደደው። በቃ አለ አይደለ ጠገብሽ፣ በእኛ ጠገብሽ ስለምን እንደማናቀሽ። እኔ አልሐምዱሊላህ አንድ ቀን ለምኜ አላውቅም ከሰው። ጠግቤም ደግሞ ይሄ እንትን ቦታ አልሄድኩም፣ መጥፎ ቦታ ሄጄ አይታችሁኝ አታውቁም። ሌላው እኔ እዚህ ቪዲዮ የሰራሁት ቪዲዮ ለቤቴ እቃ ለረመዳን እቃ ገዛሁኝ ብዬ ተናገርኩት እቃ ላይ ነው። እኔ ለእናንተ ትምህርት ይሆናል ብዬ ነበር ያንን ቪዲዮ የሰራሁት። ማለቴ ከሰራን የማንደርስበት የለም። እኔ መጀመሪያ የለኝም፣ አዎ የለኝም ነበረ። እየሰራሁኝ እየሰራሁኝ አንዳንድ እያልኩኝ እቃዎችን እያሟላሁ ነው። ሰርቶ መለወጥ እንዳለ እንድታውቁ ነበር። حبايبي እኔ ሰርቼ መለወጤን እንጂ ለእናንተ ያሳየሁት መጥፎ ነገር አይደለም፣ የጥጋብም አይደለም። ያንን ቪዲዮ እኔ መጥፎ ነገር የተናገርኩበትም ነገር የለኝም አበደን ማለት ነው። ግን አንዳንድ ምቀኛ የሆናችሁ ሰዎች አላችሁ። እኔ ወላሂ በቃ መጥፎ እስከ ጥግ ድረስ የሆነ comment አስቀምጣልኝ አጠፋኋት፣ እሷን ከቻናሌ ላይ አጠፋኋት። ለምን አንደኛ በቃ ምንም ነገር ሳላደርጋት እንደዛ ማለት የለባትም። እኔ ምንም ነገር ያደረኳችሁ እኔ ሰው የበደልኩት ነገር የለኝም። አልሐምዱሊላህ እቃ አዘውኝ ራሱ 6000 ብር እንኪ ካሉኝ ከበዛባቸው ይበዛባችኋል። Maybe የሚበዛባችሁ ከሆነ ይሄ ይበዛባችኋል ቀንሱ ብዬ የምሰራ ሰው ነኝ። እኔ ገንዘብ እንደዚህ ምስክ ብዬ የምጠብቅ ሰው አይደለሁም። የሚያውቅ ያቀኛል። አልሐምዱሊላህ ከሙስሊም እስከ ክርስቲያን አዘጋጅቼ ልኬላቸው አመስግነውኝ እንጂ እኔ ተሰዳድቤ ልኬ አላቅም እቃ ማለት ነው። እና ያው አንዳንድ እህቶች ስነ ስርዓት ቢኖራችሁ ይሻላል። ያኔ ያስጠላል። ዝም ብሎ ሰው ዘሎ መሳደብ ያስጠላል። እኔ ለመነዛነዝ ፈልጌ አይደለም፣ ነዘንሽን እንደዚህ ያልሽ አትበሉኝና እሱን ለማለት ፈልጌ ሳይሆን በቃ አንዳንድ ጊዜ ሰው ጥፋቱን አውቆ ከሆነ አዎ እኔ ያጠፋሁት ነገር የለኝም፣ ሳላጠፋ ዝም ብሎ ዘሎ መሳደብ በጣም ይከብዳል ማለት ነው። የሚበላችሁን እንጂ ለእናንተ የሚያዝንላችሁን አትወዱም ምናምን ሲባል በቃ ይከፋኝ ነበረ። ግን ይሄ ነገር እውነት አስመሰለባችሁ ማለት ነው። Comment የምትጽፉ ሰዎች ሁላችሁንም አይጠቅስም፣ በ comment የምትሳደቡ ሰዎች ማለት ነው።
እዚህ ጋር ደግሞ መቅደላ ወይም ማሻ የሚሄድ አስቤዛም አልባሳትም አላት። እዚህ ጋር ትንሽም የቤት እቃ አላት። 37,710 ብር የፈጀ ነው ማሳያችሁ ማለት ነው። እዚህ ጋር እንደምታዩት ሁለት ኡመር ዘይት 3100 ብር የገዛሁት፣ ትንሿ ደግሞ 1050 ብር ያለችኝ ወፍራም ዘይት ነበረ ትንሿ ማለት ነው። ግን ወፍራሙ ዘይት ሀያት 3 ሊትር 1050 ብር ነው። ኡመርም እንደዛው ሲሆን ኡመር ገዛሁላት ማለት ነው። እዚህ ጋር ደግሞ ኦኬ ብስኩት በጣም ቆንጆዬ ብስኩት ናት፣ 500 ብር ካርቶኑን። ከዛ እዚህ ጋር መኮረኒ 5 ኪሎ ኪሎ 6 ማነው 5 ኪሎ 600 ብር፣ ኪሎ 120 ብር። 5 ኪሎ ዱቄት ስማርት ዱቄት 480 ብር። 5 ኪሎ ስኳር 700 ብር። እዚህ ጋር ቡና ያዘዘችኝ 5 ኪሎ የብቻና 1 ኪሎ የብቻ ነው። በጣም ቆንጆ ጥርት ያለ ቡና ነው እንደምታዩት ማሻአላህ ተባረከ ረህማን። 700 ማነው 870 ብር ሂሳብ ነው የገዛሁት ማለት ነው። 870 ብር ግን በጣም የሚያምር ቆንጆ ቡና ነው። ምንም ልቃሚ የለውም። 6 ኪሎ ቡና ማለት ነው አጠቃላይ። ከዛ ሀባይብ እዚህ ጋር ሩዝ አላት 6 ኪሎ፣ ኪሎ በ120 ብር ሂሳብ። እዚህ ጋር ደግሞ የሾርባ ገብስ 3 ኪሎ ነው፣ ኪሎ በ180 ብር። የሾርባ አጃ 3 ኪሎ ነው በ270 ብር ሂሳብ። ሱካር ደግሞ እዚህ ጋር ከዚህ 6 ኪሎ እዚህ ደግሞ 1 ኪሎ አጠቃላይ 7 ኪሎ ሱካር ነው በ140 ብር ሂሳብ አባዙት ማለት ነው 7 ኪሎ። ከዛ ሀባይቢ እዚህ ጋር ሁለት ሻይ ቅጠል 120 ብር፣ ቴምር 600 ብር። እዚህ ጋር ቱት ወይም ቪንቶ 1200 ብር። እንደገና ደግሞ አንድ ማንጎና አንድ የብርቱካን ጁስ 1100 ብር። ይሄም 1100 ብር፣ ይሄም 1100 ብር። እዚህ ጋር ደግሞ ፓራፊን ቆንጆ ቅባት ነው ይሄ 220 ብር ነው የገዛሁት። ቆንጆዬ ቅባት ነው። ያኔ ለልጆች በጣም ተስማሚ ነው ይሄ ማለት ነው። እና ይሄንን ቅባት 220 ብር። እዚህ ጋር ደግሞ የወሎ ጭስ 1 ኪሎ 300 ብር። የሻወር ሳሙና አራት ፍሬ 180 ብር፣ አንዱ በ45 ብር ሂሳብ። ሳሙና ቆንጆ ሳሙና ነው ይሄ 360 ብር፣ አንዱ በ60 ሂሳብ ማለት ነው። እንግዲህ አስቤዛዋ ይሄንን ይመስላል እስከዚህ ድረስ ያለው አስቤዛ ማለት ነው። ከዛ ሀባይቢ እዚህ ጋር ደግሞ የሾርባ ማግ ግማሽ ደርዘን፣ አብዛኛው ሰው ማግ 1000 ብር ግማሽ ደርዘን እንዴት ይሆናል ያለኝ ሰው አለ። ማግ ደግሞ ውድ ነው። ድሮም ቢሆን እኮ 1800 ብር ነበረ፣ 1700 ብር ነበር ደርዘን። አሁን 2000 ብር ገብቷል ማለት ነው። ያው የኑሮ ውድነት ሁሉም ነገር እንደጨመረ ታውቃላችሁ። እኔ በእጅ አይደለም ጨመረ ቀነሰ፣ እኔ መቀነስ አልችልም ወይም እኔ መጨመር አልችልም ማለት ነው። አልሐምዱሊላህ ነገሮች ያኔ እየጨመሩ እየጨመሩ ነው የሚሄዱት፣ ግን ሀገራችን እራብ የለም አታስቡ ማለት ነው። እና ይሄንን 1000 ብር፣ ሶላር ባለ አራት አምፖል 5500 ብር፣ የሻይ ብርጭቆ ግማሽ ደርዘን፣ ይቺ ብርጭቆ ጠፍታ ነበረ በግድ ነው ያገኘኋት ማለት ነው 450 ብር። እዚህ ጋር ቡታ ጋዝ 2200 ብር፣ የሽንኩርት shelf 600 ብር፣ acrylic የውሃ ብርጭቆ ከነጆጉ ማለት ነው። Acrylic ነው የውሃ ጆግ ከነ ኩባያዎቹ 6፣ ይሄ ራሱ ነው። ይሄንን 2600 ብር። ከዛ ሀባይ በዚህ ጋር ዳንቴል 600 ብር ነው የገዛሁት። የሚያምር ሞሰብ አላት። የሚያምር አይገልጸውም። የምር በጣም ነው የወደድኳት። የምር ነው የምላችሁ። በቃ ልቅም ብላ የተሰራች ሞሰብ እዋትማ እንዴት እንደምታምር ዲዛይኗ ራሱ በጣም ነው የምታምረው። ሞሰብ 2300 ብር ትልቅ ነው ሞሰቡ ደግሞ እንደምታዩት እዩት። የእንጀራ የእህል ሰፌዱን እዩት፣ ትርፉም ማለት ነው። የእንጀራ ሰፌዷ መሀል ላይ ነው ቁጭ የምትለው። የእንጀራ ሰፌድ 200 ብር፣ የእህል ሰፌድ ደግሞ 400 ብር። እንደዚህ አድርጌ ገዝቼላታለሁ ማለት ነው። በጣም ነው የሚያማምሩት። ማሻአላ ተባረከ ረህማን። ሞሰቧን ይዋትማ በአላህ እንዴት እንደወደድኳት በጣም ቆንጅዬ ናት። ከዛ ላርጎ 5 ሊትር 550 ብር ላርጎ በሚለው ወፍራም ላርጎ ነው። እዚህ ጋር ደግሞ ጋዝ ነው ይሄ 5 ሊትር 750 ብር አስሞልቼላት ነው ይሄንን ማለት ነው። ጣቃ ነው ያለችኝ፣ የሺቲ ጣቃ ይሄንን 600 ብር ነው የገዛሁት። ከዛ ሻርፕ ደግሞ ጥቅሎቹን ነው ያዘዘችኝ። ጥቅሉ የተለጣጩ አይነት ማለት ነው። 300 ብር ነው የገዛሁት። ሁለት ሺቲ ሁለት ጣቃውን ማለት ነው እና ሁለት ጥቅሉን ሻርፕ ነው ያዘዘችኝ። እንደዚህ አድርጌ ይሄንን 600 ብር፣ ይሄንን ሁለቱን ደግሞ 1200 ብር ገዝቼላታለሁኝ። ከዛ ሀባይ የወንዶች ነው ጃኬት ኮፍያ ያለው ይሄንን 2000 ብር ነው የገዛሁት። 2000 ብር። ከዛ ሁለት ቁምጣ ብላኛለች። ሙቀት የማይስብ ቆንጆ ቆንጆ ቁምጣዎች ናቸው እነዚህ። 250 250 500 ብር ሁለቱን የገዛሁት ማለት ነው። ቆንጆ ቆንጆ ቁምጣዎች ናቸው። ለአባትም ለወጣትም ይሆናል ማለት ነው። ከዛ አንድ ጥምጣም 450 ብር፣ ጋቢ ደግሞ 1700 ብር ይሄንን ማለት ነው። እንደዚህ አድርጌ ገዝቼላታለሁኝ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ያው ጭቅጭቅ እንዳይሆንባችሁ እኔ ለመጨቃጨቅ ፈልጌ ሳይሆን አሁን ይሄን ቪዲዮ እንደዚህ ያልኳችሁ በቃ አንዳንድ ጊዜ የማያገባችሁን አትግቡ። በቃ የሆነ ሰው ጥፋት ካለው ጥፋትሽ እንዲህ እንዲህ ነው ለምን አጠፋሽ፣ እኔ በእንደዚህ አምናለሁኝ። ግን ደግሞ ዝም ብሎ የሆነ ነገር ምንም ነገር ሳልናገር ንግግርሽ ያስጠላል፣ እንደዚህ ነው እንደዚህ ነው። Commentator ኦች ግን እንደው ማንሙት ይሄ አንድ ቀን ምላሳችን ታስሮ መሄዳችን አይቀርም፣ አላህ ፊት መቆማችን አይቀርም። አላህን ፍሩ። የምር ነው የምላችሁ። ስራችሁን ዝም ብላችሁ ብትሰሩ ይሻላል። እኔ አሁን ዝም ብዬ ስራዬን ነው የምሰራው፣ መጥፎ ነገር እንትን አልልም። ግን አንዳንድ ጊዜ ከልክ ያለፈ comment ሲኖር ወላሂ የምሬን ነው የምቆጣውና የምበሳጨው ማለት ነው። የምር ነው የምላችሁ። እናንተም በእኔ ቦታ ብትሆኑ በጣም ነው የምትበሳጩት። የሆነ ነገር ሳታጠፉ ከፍ ያለ ስድብ ሲመጣባችሁ የመኪና አደጋ ያርግሽ እኮ በጣም ከባድ ስድብ ነው የምር። እና የመኪና አደጋ ያርግሽ እስከ መባል እኔ ምን አድርጌ ማን ይሙት እኔ ምንም ያደረኳት ነገር የለኝም። አልሐምዱሊላህ ሰው አልበድልም። እኔ ራሴን በድዬ እንጂ ለሰው የማገለግለው የምሰራው እኔ ሰው በድዬ ሰርቼ እንደማላቅ የሰራሁላችሁ ሰዎች ታውቃላችሁ ማለት ነው። እና እንጃ የመኪና አደጋ ያርግሽ ስትለኝ የምሬን ነው የከፋኝ ነው የምላችሁ። ግን አሁን comment ኣን አጥፍቼዋለሁኝ። ምንም እሷን መጻፍ አትችልም እኔ ጋር ማለት ነው። ግን የምር ወላሂ በጣም ነው የከፋኝ ሀቂቀተን። ዛህራ እየተበሳጨ ነው ዛህራ ራሱ። እና ሀባይቢ ለማለት የፈለኩት ያው መጥፎ ንግግር ከመናገር ዝምታ ይሻላል። መልካም ንግግር ደግሞ ሰደቃ ነው። በማንኛውም ሃይማኖት ቢሆን ሰው መሳደብ፣ ሰው ማስከፋት እኔ ይፈቀዳል ሲባል ሰምቼ አላውቅም። እኔ አልሐምዱሊላህ በስራዬ ከሙስሊም እስከ ክርስቲያን ብዙ ህዝብ አስተናግጃለሁኝ። ቤተሰቦቻቸው ምስጋናን እንጂ መጥፎ ነገር አላኩብኝም እኔ እስካሁን ድረስ ማለት ነው። እና የሆነ ነገር ስትናገሩ ልክ ይኑረው። እኔ የምር ውርር ነው ያለኝ የመኪና አደጋ ያርግሽ ምናምን ስትለኝ የምትኩራሪበትን እኔ ደግሞ ተኩራርቼ አላውቅም። አልሐምዱሊላህ በቃ የሆነ ነገር ተሰማኝ። ለዛ ነው አሁን ቪዲዮ ላይ የተናገርኩት። ካስከፋኋችሁ ደግሞ በጣም ይቅርታ። አፍዋን ሰላም ሁኑልኝ።